Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። መሳቅ ሁሉ አልችልም፣ አባብጫለሁ። ያ አፍንጫዬ ሁሉ አብጧል፣ ከንፈሬ አብጧል፣ ፊቴ በሙሉ አብጧል፣ እጄ አብጧል። እና ካስታወሳችሁኝ ደግማችሁ ናፍቆት ነኝ። ዛሬ በጣም ለየት ካለ ቦታ ሆኜ ነው ይህን ቪዲዮ መሰራው። ምክንያቱም ባለፈው የመጀመሪያ ሴሚስቴር ላይ ቪዲዮ ሰርቼላችሁ ነበር እንዴት እንደነበር። ሁለተኛውን ልነግራችሁ ትንሽ ፈልጌ ነበር። ስለዚህ ሐኪም ቤት ሆኜ ነው፣ ማለት የሴት ሐኪሜ የምትከታተለኝ እሷ ጋር ሆኜ ነው። እና እንደዚህ CTG ይባላል ተገጥሞልኛል። እና ያው የልጄን የልብ ምትና የኔንም የምጥ አቅም ነው የሚባለው እየተከታተልኩኝ ነው። እና በጣም ቆንጆ መልስ ነው የሰማሁት። ልጄ ደህና ነው፣ ሁሉ ነገር ሰላም ነው። ምን የሚያስደስት ነገር አለ ከዚህ ሌላ? ለማንኛውም ያ ይሄንን ይመስላል። ቤት ገብቼ ደግሞ በደንብ አወራላችኋለሁ እንዴት እንደነበረና ምን እንደተባልኩኝ ምን ላይ እንዳለሁኝ ሁሉንም ነገር ነግራችኋለሁ። በተረፈ ግን አትደንግጡ፣ እኔ ነኝ። እናንተ እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንዳልኳችሁ ነው። እዚህ መጥቼ እንደዚህ አይነት ዜና ሰምቼ ቤቴ ስገባ በጣም ነው ደስ የሚለኝ። ምንም ሌላ የሚያስደስት ነገር የለም እውነት ለመናገር ማለት ነው። ያ በተረፈ በኋላ እናወራለን። እስከ በኋላ። ትናንትና ሐኪም ቤት ነበርኩኝ እና ሐኪም ቤት ውስጥ ሆኜ ኢንስታግራም ላይ አንዳንድ ቪዲዮዎች ለቅቄላችሁ ነበር፣ story ዎች፣ እና ትንሽ ሆዴን ማሳየቻችሁ ነበረ። እና ያ እና ቃል በገባሁት መሰረት ዛሬ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ እንደመሰላችሁ ባለፈው የመጀመሪያዎቹ 3 ወሮች እንዴት እንደነበሩ እርጉዝ እንደሆንኩኝ ማለት ነው ነግሬያችሁ ነበር። አሁን ደግሞ ቀጥሎ ያሉትን 3 ወሮች እንዴት እንደነበሩ እኔ ላይ እነግራችኋለሁ ማለት ነው። ግን አሁን የምነግራችሁ የሐኪም ማስረጃ ምናምን አይደለም። እኔ እንዴት እንደነበርኩኝ ነው ማለት ያው ሀሳብ ለመለዋወጥ ያህል ነው። እና እኔ እንዳረገኝ አድርጓችሁ ካልነበረ ወይ ደግሞ ከእኔም ደግሞ የተሻለ ጥሩ ስሜት ከነበራችሁ ምናምን ምንም ያገናኘው ነገር የለም። የሰው ሁሉ ስሜት የተለያየ ነው። እርጉዝ ሆነን የሚሰማን ስሜት ሁላችንም አንድ አይነት አይደለም። ስለዚህ እንዳትጨናነቁ ማለት ነው። ምንም ነገር እንዳይሰማችሁ ማለት ነው። እናንተ ሌላ ነገር ከነበረ ሌላ አይነት ከሆነ ስሜታችሁ ያው አንድ አይነት አይደለም ልላችሁ ፈልጌ ነው። ያ የመጀመሪያዎቹ 3 ወሮች በጣም አስቸጋሪ እንደነበሩና ለእኔ በተለይ በጣም ያ ምንም ደስ የማይሉ ጊዜ እንዳሳለፍኩኝ ነግራችሁ ነበረ። እና እግዚአብሔር ይመስገን አራተኛው ወር አካባቢ፣ ሶስተኛው ወር እንዳለቀ አካባቢ፣ ወደ አራተኛ ግማሽ ወር አካባቢ ላይ በጣም ምርጡ ጊዜ ጀመረ። ለእኔ በጣም አስደሳች ጊዜ ነበረ። እውነት ለመናገር እስከ አሁኑ ሰዓት ድረስ ያለው ሰዓት ማለት ነው ልዩ ነበር እና እኔ በጣም ደስተኛ ነበርኩኝ። እና ደግሞ ከምንም በላይ ትናንትና እንዳልኳችሁ ሐኪም ቤት ሄጄ ነበር እና የኔን ትንሽዬ ልጄን አይቼ መጣሁኝ እና ትልቅ ሆኗል። አስገራሚ ነው። ብቻ ለማንኛውም ጊዜው ይሮጣል እና ያ በጣም ፍቅር ይዞኛል ከልጄ ከምላችሁ በላይ። በነገራችን ላይ ምን እንደሆነ አልነገርኳችሁም ነበረ። እኔ ትልቅ ድራማ ማድረግ አልፈልግም። ስወልደው ዝም ብዬ ልነግራችሁ ነበር ያሰብኩት። አሁን ግን ሳስበው ብዙ ቦታ ላይ ብዙ ቪዲዮዎች ላይ ተናግሬያለሁ ማለት ልጄ ልጄ እያልኩኝ አውርቻለሁ እና ብዙዎቻችሁ ታውቃላችሁ ምን እንደሆነ። ስለዚህ እንደገና መደበቁም አስፈላጊ አይመስለኝም። ለማንኛውም ወንድ ነው እና አየሁ ትልቅ ልጅ ሆኗል። የሚያምር ነው። ልጆቼ ሁሉም አንድ አይነት አፍንጫ አላቸው እና ትናንትና ያው ተነጋገርን ከባለቤቴ ማንን ይመስላል ማንን ይመስላል እየተባባልን ማለት ነው። ያው ማን እንደሚመስል በእርግጥ አይታይም፣ ማወቅ አይቻልም። ግን ቢሆንም ትንሽ መገመት ይቻላል። እህቱና ወንድሙ በጣም ይመስላል። በጣም ነው የሚመሳሰሉት ከምላችሁ በላይ እና አስደናቂ ነው። ለማንኛውም ልቅ ያለ ልጅ ነው። በጣም አስደሳች ጊዜ ነው። አሁን ሐኪም ቤትም ስትሄዱ ሲሄድ የነበረው ጊዜ በጣም ደስ የሚል ነው። ልዩ የሆነ ጊዜ ነው እና ከመቼ ጀምሮ ነው CTG ከ18 ሰባተኛው ወር ጀምሮ CTG ይደረጋሉ። CTG ማለት CTG በእንግሊዝኛ ያው እንደዚህ ነው መሰለኝ የሚባለው። ያው እንደዚህ የሚሰካካ ሆድ ላይ የልጁን ልብ ምትና የኔን ደግሞ የምጥ ኃይል ነው መሰለኝ አይደለም። በአማርኛ በጣም ከባድ ነው በነገራችን ላይ ምጥ ምጥ ብቻ ነው የሚባለው፣ ሌላ ምንም የሚባል ነገር የለም። ብቻ እዚህ ሀገር Wehen ይባላል። እና ከመውለድ በፊት ምጣችን ከመምጣቱ በትክክል ምጥ ከመምጣቱ በፊትም Wehen አለ እና እሱን control ማድረጊያ ነው። እንደሱ እደረጋለሁ። አሁን መጀመሪያ ላይ የሁለት ሳምንቱ ነበረ ስድስት ሰባተኛ ወር አካባቢ፣ አሁን ግን ስድስተኛ ወር አካባቢ፣ አሁን ግን በየሳምንቱ ነው። ይቅርታ በየሁለት ሳምንቱ ነው። መጀመሪያ በወር በወር ነበር፣ አሁን ግን በየሁለት ሳምንቱ ነው። እና አሁን ከሚቀጥለው ሳምንት ጀምሬ ግን በየሳምንቱ ነው ማለት ነው የምሄደው እና ሄጄ የልጄን የልብ ምት ያለው ሰውነቱ፣ እድገቱ፣ ሁሉ ነገር ይነግሯችኋል እና እንደሱ አደርጋለሁ። Yeah፣ በጣም የሚያስደስት ጊዜ ነው። ሐኪም ቤት ስትሄዳችሁ ልጃችሁ ደህና ነው፣ ያደገ ነው፣ ጤነኛ ነው ስትባሉ ምንም የሚያስደስት ነገር ያለ አይመስለኝም፣ ለእርጉዝ ሴት ማለት ነው። ስለዚህ እዛ ነበርኩኝ እና በጣም ደስ የሚል ጊዜ ነበር ልላችሁ ነው። Yeah፣ እና በጣም የሚገርም ይሄ ሶስተኛው ከአራተኛው ወር እስከ ሰባተኛው ወር ድረስ ያለው ጊዜ ደግሞ በጣም የሚናፈቅ ጊዜ ነው። እርግዝና የሚናፍቀው ያኔ ነው። ማለት ከወለዳችሁ በኋላ ተመልሳችሁ ስታስቡት እርግዝናችሁ የሚናፍቃችሁ ያኔ ነው። አንደኛ ሆዳችሁ በጣም ያምራል። ሆዴ በጣም ነው የምወደው እኔ። ሁለተኛ ህመም የለብሽ፣ ምንም ነገር የለም። ጥሩ ይተኛል እና እኔ በበኩሌ አሁን ጥሩ ተኛለሁ፣ ጥሩ መመገብ እችላለሁ፣ አይሸተኝም፣ አያቅለሸልሸኝም እና ከየት እንደመጣ የማታውቁት የደስታ ስሜት ውስጣችሁ አለ። በራሱ በተፈጥሮ ራሱ እግዚአብሔር የሚሰጣችሁ ይመስለኛል እና በምንም የማይመጣ ምንም ነገር ማለት ኑሮሽ ሁሉ አንድ አይነት ሆኖ የዛን ሰዓት ዝም ብለሽ ከመሬት ተነስተሽ ደስታ ውስጥሽን ይሞላል እና ይመስለኛል ይሄ የእግዚአብሔር ስራ ነው። ያው እና በጣም ደስተኛ እና ጤነኛ normal ሰው ነን እና በጣም መንቀሳቀስ እችል ነበረ። እንዳልኳችሁ ቤት አፍርቼ ሰራ ነበር የእውነት ማለት ነው። እና በጣም የሚናፈቅ ቆንጆ ጊዜ ነበር ይሄ ሁለተኛው ጊዜ ማለት ነው፣ ሁለተኛው 3 ወር። እና ሌላው ምንድን ነው፣ እኔ በሁለተኛ ልጄ እና አንደኛ ልጄ ላይ ቃር በጣም ያስቸግረኝ ነበር። በጣም የሚያቃጥል፣ በቃ መተኛት አልችልም ነበረ። መብላት ምንም ነገር ስበላ ቃር ነበረብኝ እና የሆነ የምወስደው ታብሌት ሁሉ ነበረ። ኤሬን የሚባል እዚህ ሀገር ታብሌት ሳይሆን ከረሜላ ነው። ከ Apotheke ከፋርማሲ ነው የሚገዛው እና ያው ደስተኛ አልነበርኩም እሱንም በመውሰድ እውነት ለመናገር፣ ግን መውሰድ ነበረብኝ በጣም ችግር ስለነበረብኝ። አንድ ቀን ሌሊት በተኛሁበት ቃር እዚህ ጋር ደርሶ ማለት ነው የሆነ የሚያቃጥል ነገር ውስጥ ወጥቶ ተነስቼ ያ ምሞት መስሎኝ ነበር። የእውነት በጣም የሚዘገንን ነገር ነበር ልነግራችሁ የፈለኩት። በጣም ቃር ያስቸግረኝ ነበር እና ያላረኩት ነገር የለም። ጉር ከቢበት አሉኝ፣ cucumber፣ ወተት ጠጭበት፣ በጣም ብዙ tip የቤት ውስጥ በተለይ tip ነበር ከብዙ ሰዎች ያገኘሁት እና ከኢንተርኔት ላይ ያገኘሁት፣ ግን ምንም የጠቀመኝ ነገር አልነበረም። ይሄ ኤሬን የሚባለው ከረሜላ የሆነ ታብሌት ነገር ነው። እሱ ነበረ በጣም ይረዳኝ የነበረው። Minze Minze ሜንታ ሜንታ ይላል። እና ግን እግዚአብሔር ይመስገን በአሁኑ ምንም ነገር የለብኝም። ምንም ነገር የለብኝም ስላችሁ አንዳንድ ጊዜ የሆነ ዳቦ ምናምን ስበላ ትንሽ ቃር አለብኝ ነበር። አሁንም አለብኝ። ትናንትና ማታም ትንሽ አስቸግሮኝ ነበር። ከመሸ cheese በልቼ ነው ለነገሩ። በተረፈ ግን ምንም ነገር የለብኝም እና በጣም የሚገርመው እርግዝና የእውነት ይለያያል። በቃ የሰው ብቻ አይደለም፣ ባረገዝሽ ቁጥር ሁሉ ነገር የተለያየ ነው። የምትበይው ምግብ የተለያየ ነው። ስሜትሽ የተለያየ ነው እና ሁኔታሽ የምትሆኚው ነገር ሁሉ የተለያየ ነው። አንድ ነገር ግን ሳልናገር ማለፍ አልፈልገው ነገር የወንዶች እርግዝና ተመሳሳይ ነው ይመስለኛል። አሁን ወንድም ልጄን እርጉዝ ሆኜ እንደዚህ ነበር የሆንኩት። ሰውነቴ በጣም ስምንተኛው ወር ሰባተኛው ወር ስጨርስ አካባቢ ማባበጥ ጀመረ። አንገቴ ጠፋ። አሁንም አንገቴ ጠፋ እና ፊቴ ይጠቁራል። አሁን ፊቴ ጠቆረ እና እጄ ምናምን አባብጧል። ቀለበቴን እንኳን ማድረግ አልችልም። ከንፈሬ አብጧል እና አፍንጬ እዚህ ጋርና እዚህ ጋ በጣም ሰፍቷል። ፊቴንም እንደምታዩት ታውቁኛላችሁ። ያው ያለ ሜካፕም በሜካፕም ግን ፊቴም ሰፊ ነው፣ ሰፍቷል። እና በሁለተኛ ልጄ እርጉዝ ሆኜ እንደሱ አልነበርኩም። ሴት ናት ያው እና እርግዝና ሁሉ የተለያየ ነው ልላችሁ ነው። ስለዚህ በአሁኑ ወንድ እንደሚባለው አበሻ ብዙ ጊዜ ይላል ወንድ ነው ያረገሽ፣ ወንድ ከሆነ እንደዚህ ነው፣ ሴት ከሆነች እንደዚህ ነው ይላል። ምናልባት ትክክል ሊሆን ይችላል። ምክንያቱም ወንዶችን ሁለቱም አሁንም እርጉዝ ጊዜና የመጀመሪያ ልጅ እርጉዝ የሆንኩ ጊዜ እንደሱ ነው ሰውነቴ ሁሉ ነገር የሞላ፣ አንገት ይጠፋ እና ከወለድኩኝ በኋላ ደግሞ እንደዛ መሆን ከሆነ አሁንም በጣም የሚዘገን ነው የምሆነው። በቃ በአጠቃላይ ሁሉ ነገር ነው የሚጠፋው። Yeah፣ እና ሁሉም እርግዝና የተለያየ ነው፣ የሰው ሁሉ የተለያየ ነው እና ከምንም በላይ ደግሞ የራስ ሰውነትሽ ለሚሆነው ነገር የተለየ ነው። በጣም ነው የሚገርመው፣ ታምር ነው። ለማንኛውም yeah፣ እና best የሆነ የእርግዝና ሰዓት አሁን ነው። ሁለተኛው ወር ማለት ሁለተኛው የመጨረሻው እስከ 8 ወር ድረስ ያለው ማለት ነው። ከ4 ወር እስከ 8 ወር እስከ 7 ወር መጨረሻ አካባቢ ላይ ያለው። ከዛ ከ8 ወር በኋላ እንኳን ያለው ትንሽ ድካም ይበዛል እና አሁን እንደውም እዚህ በጣም ኃይለኛ ፀሐይ አለ፣ ሙቀት አለ እና እኔ ቤቴ ደግሞ በጣም ነው የሚሞቀው እና እሱ ትንሽ አስቸገረኝ እውነት ለመናገር። እና ደግሜ በ summer የማርገዝ ሀሳብ የለኝም። የማርገዝ ሀሳብ አለሽ ብትሉኝ ከሆነ እሱን እግዚአብሔር ነው የሚያውቀው።
ለማንኛውም ያ ይሄንን ይመስላል። በጣም አስደሳች ጊዜ ነው፣ የሚናፈቅ ጊዜ ነው እና እኔም ሳስበው አሁን ተመልሼ ሳስበው እርጉዝ ልክ ከወለድሽ በኋላ ከ5 ወር ከ3 ወር በኋላ የሚናፍቅሽ ጊዜ አለ ወይ ደግሞ ሆድሽ ይናፍቅሻል ምናምን። እሱ ይሄ ነው ማለት ይሄ ከሶስት ከመጨረሻ ከአራተኛ ወር እስከ ስምንተኛ ወር ያለው ጊዜ፣ እስከ ሰባተኛ ወር መጨረሻ ያለው ጊዜ በጣም ነው የሚናፍቀው። ሁሉ ነገር perfect ነው። በቃ normal ጤነኛ ነሽ፣ ምንም የምትረበሹ ነገር የለም። ደስታ በውስጥሽ ነው ያለው እና ብዙ ነገርሽ ይቀየራል። Yeah፣ ስለዚህ በጣም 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 አስደሳች የሆነ ምርጥ ጊዜ ነበረኝ። አሁንም እንደዛው እና ከምንም በላይ ደግሞ ከምንም በላይ ደስ የሚለው ምን እንደሆነ ታውቃላችሁ? ልጁ ሲንቀሳቀስ ሰማዋለሁ። ያው ልጃችሁ ሲንቀሳቀስ ወዳችሁ ትሰሙታላችሁ፣ ታዩታላችሁ። እና ሌላው ደግሞ ኢንስታግራም ላይ ብዙ ጊዜ በተለይ መጀመሪያ ልጃችሁ ስለሆነ ነው መሰለኝ ትጽፉልኛላችሁ፣ ልጄ ብዙ አይንቀሳቀስም ምናምን ትሉኛላችሁ። እና አንደኛ እንደዚህ አይነት ችግር ሲኖርባችሁ በጣም ከተጨነቃችሁ ሐኪም ነው መሄድ ያለባችሁ። ሐኪም ቤት ሄዳችሁ ሁሉን ነገር ይነግሯችኋል። ሁለተኛ ግን ራሳችሁን አታጨናንቁ። እግዚአብሔር ምንሽ እግዚአብሔር ነው የሰጠሽ። ስለዚህ ያለሽን ጊዜ ደስተኛ ሆነሽ ለማሳለፍ ሞክሪ እና ልጁ ካልተንቀሳቀሰ አይንቀሳቀሱም። አንዳንድ ቀን ሙሉ ቀን ምንም እና ደግሞ ሳይንቀሳቀሱ የሚውሉበት ጊዜ አለ። እና ደግሞ ምንድነው መሰለሽ ሙሉ ቀን አንቺ ወደዛ ወደዚህ ስትይ ምንም ነገር አትሰሚም። እና ብዙ ጊዜ እኔ ማታ ነው ቁጭ ስል ዞርፍ ስል ልጆቼ ከተኙ በኋላ ነው በጣም ልጄን የምሰማው ማለት ነው። እና አትጨናነቁ። ልጄ አልተንቀሳቀሰም፣ የኔ ልጅ በቃ ሙሉ ቀን ነው የሚንቀሳቀሰው ምናምን ቢሏችሁ እንደሱም ሊሆን ይችላል። ግን የእናንተ ደግሞ እንደሱ ስላልሆነ በጣም አትጨናነቁ። ሌላው ደግሞ የመጀመሪያ ልጅ ከሆነ ስሜቱን አታውቁትም። እኔም አሁን ሁለተኛ ልጄን በጣም ቶሎ ነው የሰማኋት። ሶስተኛ ልጄንም በጣም ቶሎ ነው የሰማሁት እና ያንን አሁን የመጀመሪያ ልጅ ላይ ብትሰሚውም ምን እንደሆነ ስለማታውቂ መናገር አትችይም። ይሄ ነው እንቅስቃሴው፣ ይሄ ነው አሁን ተፈራገጠ ወይ ደግሞ አሁን ነካኝ፣ አሁን እንደዚህ ያደረገ ማለት አትችይም። ስለዚህ የመጀመሪያ ልጃችሁ ከሆነ ተረጋጉ። ሁሉ ነገር በጊዜው ይሆናል። መጨረሻ አካባቢ ላይ በጣም ትሰሙታላችሁ። ያው መተን በአይን ሁሉ ይታያል እንደዚህ ሲገለባበጡ ምናምን ማለት ነው። እና አትጨናነቁ፣ ራሳችሁን አታጨናንቁ። የመጀመሪያ ልጃችሁ ከሆነ ሁለተኛም ከሆነ ሶስተኛም ከሆነ እንዳልኳችሁ ነው። በጣም stress ካለባችሁ ቀን ሙሉ አሁን ሙሉ ቀን ከልጆቼ ጋር ስሯሯጥ ነው የምውለው እና አልሰማውም። ልጄ ማታ ነው እረፍ ስል ቁጭ ስል ሰማዋለሁ በደንብ እና በጣም የሚያስደስት ጊዜ ነው እላችኋለሁ። ለማንኛውም እናንተም አትጨናነቁ፣ ረጋ ብላችሁ ጠብቁት። ሁሉም ነገር በጊዜው ይሆናል። ያ ሌላው ምንድነው አሁን ልጄ ጭንቅላት ወደታች ተገልብጧል ማለት ነው። መምጫ ሰዓት እየደረሰ ነው ማለት ነው። እና ሆዴ ወዴት እየሄደ ነው አትጠይቁኝ። በጣም ወደፊት ትልቅ ሆኗል፣ እግዚአብሔር ይመስገን። Yeah፣ እና ይሄ የማይረሳ የሚናፈቅ ደስ የሚል ጊዜ ነው እና ይሄንን ይመስላል። እኔ ጋር ሌላ ምንም ልነግራችሁ የምችለው አዲስ ነገር የለም። እንዳልኳችሁ ነው። በየሁለት ሳምንቱ ሐኪም ቤት ሄዳለሁ። ልጄ ወደ ጭንቅላት ወደ ታች ተገልብጧል። አሁን ትልቅ ሆኗል፣ አድጓል። እና አሁን ትንሽ ጊዜዎች ነው የቀሩኝ እና ልጄ ወንድ ነው። እና ጠይቃችሁ የነበር አንዳንዶቻችሁም ኢንስታግራም ላይ ግልጽ አድርጌ አልተናገርኩም፣ ግን blue የሆነ ልብ ቅርጽ ምናምን ልኬላችሁ ነበረ። ያው እርግጠኛ ነኝ ገብቷችኋል። አሁን ግን ያው ፊት ለፊት መናገር እችላለሁ። ልጄ ወንድ ነው እና የሚገርማችሁ መጀመሪያ ልጄንም እርጉዝ ሆኜ በደንብ አውቅ ነበር ወንድ እንደነበረ። የእውነት አሁን እንደሱ ላችሁ ትቀባጥራለች ምናምን እንዳትሉ፣ ሁለተኛ ልጄን እርጉዝ ሆኜ ሴት ናት ብዬ ነበር። ከመጀመሪያው ጀምሬ ሴት ነበረች። ከዛ ሶስተኛ ልጄንም አሁን ወንድ ነው ስል ነበር። እህቴ ምንድን ነው ትለኝ ነበር ማለት ሁልጊዜ ወንድ ነው ወንድ ነው እላት ነበር። ነው ወንድ ነው እና አሁንም ወንድ ሆነ፣ እግዚአብሔር ይመስገን። ያ ለራሴ ራሳችሁን በደንብ ከሰማችሁት ውስጣችሁን በደንብ ማዳመጥ ትችላላችሁ እና ያኔ ስሜቱ ይሰማችኋል ማለት feel ታደርጋላችሁ ምን ሊሆን እንደሚችል ምን እንደሆነ ማለት ነው። እና ብዙ ጊዜ ደግሞ ያው የውስጥ የራስ ልብ አይዋሽም። ራስን በራስ መዋሸት real life ላይ ነው እንጂ የሚቻለው እዛው በውስጥሽ የምታዳምጪው ነገር እውነቱን አንቺ ውስጥሽ ያውቀዋል። እና እኔ በደንብ አውቅ ነበረ እላችሁ ነው። ለማንኛውም እዚህ በ3 ወር ውስጥ በጣም በጣም የሚታወቅ ነገር ምንድን ነው መሰላችሁ? ጥፍር ያድጋል። እኔ አሁን ጥፍሬ ድሮም ያድጋል ያው ታውቃላችሁ። አሁን ግን በጣም በአስቸኳይ አደገ እና አሁን ሰሞኑን photo shooting አለኝ፣ የ baby ባሁ shooting። ለእሱ የሚሆኑ ልብሶች በነገራችን ላይ አዝዣለሁ። ልብሶቹ መጥተዋል። እሱንም እስካሳያችሁ ቸኩያል ማለት አሳያችኋለሁ እና አብረን እንመርጣለን። አራት ቀሚስ ነው መሰለኝ ያዘዝኩት እና አሳያችሁ። እናንተም እንደዚህ shooting ምናምን ሀሳብ ካላችሁ ሰሞኑን አንድ ቪዲዮ አለኝ ጠብቁ። እሱ ላሳያችሁና ልብሶቹንም ከስር ያው ከየት እንደገዛሁት እነግራችኋለሁ። ሄዳችሁ እዛ መግዛት ትችላላችሁ። የሚያማምሩ ልብሶች ገዝቻለሁ፣ አዝዣለሁ ብዬ ተስፋ አድርጋለሁ። አልከፈትኩም፣ አብረን ከፍተዋለን። በተረፈ ይህንን ይመስላል የኔ እርግዝና። በጣም እንዳልኳችሁ ቆንጆ ጊዜ ነበረኝ፣ ቆንጆ ጊዜ ነው ያለኝ። አሁንም በዚሁ አምላኬ እንዲያስቀጥልልኝ እናንተም በጸሎታችሁ አስቡኝ እና ይሄንን ይመስላል። ሌላ ምንም ልላችሁ የምችለው ፈልገው ነገር የለም። ጥያቄ ካላችሁ ግን እናንተ ጠይቁኝ ትችላላችሁ። በተረፈ ኢንስታግራም ላይ ብትከተሉኝ ደስ ይለኛል። ስሜ የናፍቆት Lifestyle ነው። አሁን እዚህ ጋር ጽፈዋለሁ። Yeah፣ በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።